በአፍሪካ የዋግነር ተጽዕኖ ያሳሰባት አሜሪካ መሪውን ለመግደል እቅድ አውጥታለች። አሜሪካ ከሰሞኑ እጅግ ከባድ የሆነ ነጥብ ጥላለች። በ Group 7 የባለጸጎች ሀገራት ጉባኤ ላይ አንድ እቅድ ይዛ ብቅ ብትልም ይህንማ እንደምን ልናሳካው ወይም ልንፈጽመው እንችላለን በሚል ጃፓንና የአውሮፓ ህብረት ሀሳቧን ውድቅ አድርገው አሳፍረዋታል። አሜሪካን ያመጣችው አዲስ እቅድ ሩሲያን ሙሉ ለሙሉ ከጨዋታ ውጪ ለማድረግ ያለመ ቢሆንም ጃፓንና የአውሮፓ ህብረት ሳይቀበሉት ቀርተዋል። የአሜሪካ እቅድ ከቡድን 7 ሀገራት በሙሉ ሩሲያን መቁረጥና የንግድም ሆነ ማንኛውንም ግንኙነት በመበጠስ ብቻዋን የቆመች ሀገር ለማድረግ የታሰበ ቢሆንም ጃፓንና የአውሮፓ ህብረት ይህ የማይሆን ነገር ነው ብለው አሜሪካን ኩም ማድረጋቸው ነው የዜና ማሰራጫዎች ተቀባብለው የዘገቡት። ከሩሲያ ጋር የሚደረግ በማዕቀብ ያልተቋረጡ ግንኙነት የግብርና ምርቶችን፣ የሕክምና ግብዓቶችን ጨምሮ ገደብ ያልተጣለባቸውን ሌሎች የንግድ እንቅስቃሴዎችን ሁሉ ስድስቱንም ዋና ሀገራት አስተባብራ ለማገድ ብታስብም አልተሳካላትም። ይህን የመሰለ ተቀባይነት ማጣትና የሩሲያ ኃይል ፈጦ መውጣት ያሳሰባት አሜሪካ የተለያዩ ውሳኔዎችንና ሚስጥራዊ እንቅስቃሴዎችን ማድረጓ የሚጠበቅ ነውና ከሰሞኑ ዋሽንግተን ፖስት ይዞት የወጣው ነገርም ይህን በሚገባ የሚያሳይ ነው። የዋግነርን አለቃ ስለ መግደል ሚስጥራዊ መረጃም ብቅ ብሏል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። እንደምን ቆያችሁን? ከመረጃዎች መርጠንና አጣርተን ወደ እናንተ የምናደርስበት ቻናላችን ቻናላችሁ የመገናኛ ምልክቶችን ሁሉ መጫናችሁን እርግጠኛ ናችሁ ብለን ጠይቀን share በማድረግ ለሌሎች ታደርሱ ዘንድ በመጋበዝ ወደ ዛሬው ትንታኔያችን እናልፋለን። ዩኤስኤ እጇ ላይ ያለውን ማጥቂያ በሙሉ እየተጠቀመች ትገኛለች። ሩሲያ ደግሞ ያላትን የመከላከል አቅምና ምን ያህል ከብረት የጠነከረ ግንብ አስቀድመው ገንብተው እንደነበርም ለዓለም እያሳየች ትገኛለች። አንድ ሀገር ይህ ሁሉ ማዕቀብ ተጥሎባት መቆም ይቻላል ለሚለው ጥያቄ መልስ በሚገባ እያሳየች ነው። ተቀባይ ብቻ ሳትሆን ሰጪም ናትና ሰጪን ደግሞ አልቀበልም ማለት ፈተና መሆኑን በሚገባ አሳይታለች። በዋነኝነት በዩክሬን ጉዳይ ላይ ሰፊ ስብሰባና ውይይት ያደረጉት የዓለም በቁጥር 7 የሆኑ የጠንካራ ኢኮኖሚ ባለቤቶች ከዚህ ቀደም ምንም እንኳን ከአሜሪካ ትይዩና ውሳኔ መሳ ለመሳ የሚሄዱ ቢሆኑም ከሰሞኑ ያሳዩትን እምቢታ አሜሪካንን ያስደነገጠ ነው። ከሩሲያ ጋር ያላቸውን ግንኙነት ሙሉ ለሙሉ አቋርጡ ያለችው ዩኤስኤን በተለይም ጃፓንና የአውሮፓ ህብረት የማይሆንና የማይታሰብ ነገር ነው ብለዋል። ምንም ታላላቅ ማዕቀቦች ቢጣሉም ሩሲያን ከገቢዋ ቢቀንሱም እንዳሰቡት ሊጎዷት ቀርተው እንደውም ከጦርነቱ በፊት ወደ ነበረው የኤክስፖርት አቅም መድረሷ በማዕቀብ ሩሲያን ማንበርከክ እንደማይቻል የታየበት ሆኗል። ታዲያ ይህን መሰል ማዕቀቦች ካልሰበሯት በሚስጥራዊና በድብቅ አንዳንድ ተጽዕኖን እያጎላ የመጣውን ኃይሏን ለመምታት እየሰሩ ስለመሆኑ ባሳለፍነው ሳምንት ውስጥ የወጡት ሚስጥራዊ ሰነዶች ማጋለጣቸው የሚታወቅ ነው። አሁን ደግሞ በተለይም በአፍሪካ ውስጥ ስሙ እየጎላ የመጣውን የበለጠ አፍቃሪ ሩሲያውያን እንዲሆኑ እያደረገ ነው የሚባለውን ዋግነር ቡድንን ለመምታት ታስቧል። በአፍሪካ ውስጥ ዋግነር የተሰኘው የሩሲያ ቅጥረኛ ቡድን ተጽዕኖ እየጎላ መጥቷል ይላል በሚስጥር የተገኘው document። በዚህም ጸረ ምዕራባውያን የሆኑ ኃይሎችና ከእነሱ እሳቤ በተቃራኒ የሚንቀሳቀሱ ኃይሎች የበለጠ አቅም እያገኙ አለመረጋጋትን በመፍጠርና አመፅን ብሎም ሐሰተኛ መረጃዎችን በማሰራጨት እያሳመጹ ይገኛሉ ይላል። የሩሲያ ተጽዕኖ በአፍሪካ በፍጥነት መስፋፋቱ ለአሜሪካ የስለላና ወታደራዊ ባለስልጣናት ስጋት እየጨመረ መምጣቱን ተከትሎ ባለፈው ዓመት የዋግነርን መሰረትና የንግድ ግንባሮች በአድማ፣ በእገዳና በሳይበር ኦፕሬሽኖች ለመምታት መንገዶችን ለመፈለግ ግፊት አድርጓል ሲል ይህ ሰነድ ይጠቅሳል። የዋግነርን በዩክሬን ጦርነት ውስጥ የነበረውን ከፍ ያለ ሚና በማንሳትም የቡድኑን ዓለም አቀፋዊ ተጽዕኖ በእጅጉ የዩኤስኤ ባለስልጣናት እንዳሳሰባቸውም ይገልጻሉ። ታዲያ ዋግነር የተባለው የሩሲያ የግል ወታደራዊ ኩባንያ ከፍተኛ መኮንኖችን በመግደልና ተጽዕኖውን በማደናቀፍ በተለይም በአፍሪካ እያሳየ ያለውን ተጽዕኖ ለመግታት የዩኤስኤ ባለስልጣናት ማሰባቸውን ነው ዋሽንግተን ፖስት ሚስጥራዊ መረጃ ደረሰኝ ሲል የሚዘግበው። የዋሽንግተን ፖስት ጋዜጣው ከአንድ የአሜሪካ ባለስልጣን ሾልኮ የወጣው ሰነድን በመጥቀስ ነው ትንታኔውን የሚሰራው።
በዋግነር ላይ በዚህም ምክንያት የተለያዩ የተቀናጁ በዩኤስ እና በተባበሩት መንግስታት ድርጅት በኩል የማስተጓጎል ጥረቶች ተከናውነዋል። ከዚህም በተጨማሪ የቡድኑን እንቅስቃሴ በመከታተልና እግር በእግር በማሳደድም እርምጃ ለመውሰድ ተሞክሯል። በሚስጥራዊ ፋይሉ ላይም በርካታ መሰል ሁኔታዎችን የሚዘረዝሩ መረጃዎችን እንደያዘ ተናግሯል። የቡድኑን እንቅስቃሴ ለመግታት በርካታ ነገሮች ተሞክረዋል። ሚስጥራዊ የሆኑ እርምጃዎችንም በቅንጅት ሰርተዋል። በተጨማሪነትም በዚህ ሰነድ በዩክሬን በኩል በአፍሪካ የሚንቀሳቀሱ ከፒኤምሲ ወይም ዋግነር ጋር የሚሰሩ አሰልጣኞችን፣ አዛዦችን ለመግደል ዩኤስ መረጃ መስጠቷን ያትታል። ዋሽንግተን ፖስት እንደዘገበው ሰነዱ ሲአይኤ፣ ፔንታጎን እና ሌሎች የዩናይትድ ስቴትስ ድርጅቶች ባለፉት 6 ዓመታት ውስጥ ዋግነርን ምን ምን አይነት ጉልህ ሚና እንዳስከተለ፣ ሲአይኤ፣ ፔንታጎን ወይም ሌሎች ኤጀንሲዎች በ6 ዓመታት ውስጥ በዋግነር አማካኝነት ምን ምን ኪሳራዎችና ውድቀቶችን እንዳስከተለባቸው ለመጠቆም ብዙም ያሳዩት ነገር የለም። ነገር ግን በፑቲን አጋር ፕሪጎዚን የሚመራውና የሚቆጣጠረው ቅጥረኛ ቡድን በፕሪጎዚ አማካኝነት ከሰራችባቸው 13 ሀገሮች መካከል ቢያንስ 8 የአፍሪካ ሀገሮች እንዳሉ ይጠቁማል። ስለዚህ በእነዚህ ሀገራት ውስጥ የአሜሪካን ጥቅም የሚያሳጡና የሚጻረሩ ኃይሎች የበለጠ ጉልበት እንዲያገኙ ሆነዋል። በፋይሉ ውስጥ ከተካተቱት ጥቃቶች መካከል በዋግነር በታገዙ ኃይሎች በሊቢያ የወደመው የሎጂስቲክ አውሮፕላንን የጠቀሰ ሲሆን ሌሎቹን በዝርዝርና አሜሪካን እንዴት ጥቅሟን እንዳሳጣት አያትትም። የዋግነር ኃይልና አቅም መታወቅ የጀመረው ከ2018 በኋላ ነበር፣ በሲሪያ ጦርነት ወቅት። በዚህ ጊዜ ደግሞ በዩኤስኤ የአየር ጥቃት በርካቶች መገደላቸውን ተከትሎ ነው ይላል የዋሽንግተን ፖስት ዘገባ። ዋግነር በአፍሪካ ውስጥ በተለይ በአንጻራዊነት ያልተገደበ ኃይል አለው ይላል። ይህ ኃይሉ ደግሞ ለክሬምሊንም ስጋት ሆነዋል ነው የሚለው። ለዚህ ደግሞ እንደ ምክንያት የሚያስቀምጠው ፕሪጎዝኒ ከአጋሮቹ ጋር የበለጠ ግንኙነቱን ሊያጠብቅ ይችላል። በዚህም ግንኙነቱን ከእሱ ጋር የሚያቋርጥ መንግስት ደግሞ ራሱን ላለማረጋጋት ሊዳርግ ይችላል ይላል። ታዲያ ይህና መሰል አደገኛ እንቅስቃሴው ያስፈራት ዩኤስኤ የዋግነሩን አለቃ ሳይቀር በድብቅ ስለመግደል ብሎም ከፍተኛ አመራሮችንና አሰልጣኞችን ለማጥፋት በሲአይኤ በኩል መወጠኗ ነው የተሰማው። ባሳለፍነው ሳምንት ውስጥ ወደ ለየለት ጦርነት የገቡት ሱዳኖች መካከልም ይህ ድርጅት ስሙ ጎልቶ መሰማቱ የሚታወስ ነው። የሱዳን ጦር ጦርነቱ መቀስቀሱን ተከትሎ ጦርነቱ በተጀመረ የመጀመሪያዎቹ ቀናት ላይ የሩሲያ ዋግነር ቅጥረኛ ተዋጊ ቡድን Rapid Support Force RSF ተብሎ በሚጠራው ፈጥኖ ደራሽ ኃይል ዋና አዛዥ ጀነራል ሐምዳን ደጋሎ ወይም ሂሜቲ ከለላ እየሰጠ ነው ማለቱ ይታወሳል። ሩሲያው ዋግነር ቅጥረኛ ተዋጊ ቡድን በበኩሉ በአሁኑ በሱዳን እየተካሄደ ባለው ጦርነት ውስጥ ምንም አይነት ተሳትፎ የለኝም ሲል የሚቀርብበትን ክስ ግን ውድቅ አድርጎም ነበር። ከፕሬዝዳንት ፑቲን ጋር ቅርበት እንዳላቸው የሚነገርላቸው የዋግነር ቡድን መስራች የቭጌኒ ፕሪጎዝሂን በአሁኑ ሰዓት አንድም የዋግነር ቡድን ተዋጊ በሱዳን ውስጥ የለም ሲሉ መናገራቸውም በሰፊው ተዘግቧል። ዩቬግኒ አክለውም የቡድናቸው ተዋጊዎች በሱዳን ውስጥ ከ2 ዓመታት ወዲህ ምንም አይነት እንቅስቃሴ አድርገው እንደማያውቁ ነበር ያስታወቁት። የሩሲያ ዋግነር ቅጥረኛ ተዋጊ ቡድን በፈረንጆቹ ከ2017 ጀምሮ በሱዳን ውስጥ መታየት እንደጀመረ ከስፍራው የተገኙ መረጃዎችና ምስሎች ማመልከታቸውን የመረጃ ምንጮች ተቀባብለው የዘገቡት ነገር ነው። ቡድኑ የሱዳን ጦርን ማሰልጠንና በሱዳን የተከሰቱ አመጾችን ማስቆምን ጨምሮ የተለያዩ ተግባራትን ሲያከናውን መቆየቱም ነው መረጃዎች የሚጠቁሙት። በፈረንጆቹ 2021 ላይ ከዋግነር ቅጥረኛ ተዋጊ ቡድን ጋር ግንኙነት ያለው ቴሌግራም በለቀቀው ምስል የቡድኑ አሰልጣኞች ለሱዳን ኃይሎች ስልጠናና የምስክር ወረቀት ሲሰጡ ይታያሉ። የሩሲያው ዋግነር ቅጥረኛ ተዋጊ ቡድን በሱዳን ውስጥ እንቅስቃሴ ሲያደርግ መቆየቱን ባይክድም በአሁኑ ጦርነት ውስጥ ግን ምንም አይነት ተሳትፎ የለኝም በሚል የሚቀርብበትን ክስ ውድቅ አድርጓል። ነገር ግን ዋግነር በሱዳንና በተለይም በምዕራብ አፍሪካ ሀገራት ላይ ከፍተኛ ተሳትፎና ረጅም እጅ እንዳለው የሚጠቁሙ መረጃዎች በሰፊው አሉ። በዚህም ሲአይኤ እሱን መሰል አደገኛ ድርጅት በዓለም ዙሪያ ተጽዕኖ እየጎላ መምጣት አላስደሰታቸውምና መሪውን ጭምር እስከ መግደል የሚደርስ እንቅስቃሴ ማሰባቸውን ብሎም ንድፍ ማውጣታቸው በእጅጉ አነጋጋሪ ሆኗል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።